ይሄ ነው። በነገራችን ላይ ከፍቼዋለሁ ቅድም እንደመጣ ማለት ነው። ቪዲዮ ልቀርጽ ያው አላስችል ብሎኝ ጨንቆኝ ማለት ነው። በሴትዮ አጠገብ ግን ጥልጥል ነው ያደረኩት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሁላችሁንም በያላችሁበት የአላህ ሰላምና እዝነት አይለያችሁ። እስር ቤት ያሉ ወገኖቻችንም አላህ ሱብሓነሁ ወተዓላ ደስታቸውን ቅርብ ያርግልን። እንግዲህ ሁላችሁም በዱአችሁ አስቧቸው። ዛሬ ደግሞ እኔ በ surprise ከች ብያለሁ ማለት ነው፣ በአዲስ ስጦታ። መቼ ስጦታ ሳይተሽናል አዲስ ስጦታ የምትዩ፣ በቃ ለእኔም አዲስ ለእናንተም አዲስ surprise ማለት ነው። ዛሬ መጣልኝ እና በቃ ደስ ብሎኛል። ዛሬ ደክሞኝ ምናምን በቃ ያው ትንሹም አለቃቅሻለሁ። አዎ ትንሹም አልቅሻለሁ። ትንሽ ነው ብዙም አይደለም። የሆነ ቪዲዮ አይቼ ማለት ነው። በቃ ልጄን አስታውሼ አለቀስኩ ቅድም። የእኛ እንባ መቼም አያልቅ። ሁሌ ማልቀስ፣ ሁሌ ማልቀስ፣ ሁሌ ማዘን፣ ሁሌ መተከዝ። ኡፍ ያ ረቢ ፍርጅና ያ ከሪም። እና ያው ለበጎ ነው እንግዲህ ኢንሻአላህ እንዳለቀስን ደግሞ አንቀርም። ከዛ ደግሞ ይሄ ስጦታ ሲመጣልኝ ማለት ነው ደስ አለኝ፣ ወላሂ ደስ አለኝ። ሁሉንም ነገር ረሳው ማለት ነው። እኛ ግን በትንሽ ነገርም እንትን ያኔ በቃ እንደሰታለን። ትንሽም ነገር ያስከፋናል፣ ትንሽዋም ነገር ታስደስተናለች። ብቻ አልሐምዱሊላህ የሰው ጤናው ካለ ሁሌም ደስተኛ ነው ማለት ነው። ጤና የሌለው ሰው ግን ምንም ይኖረው ምንም ደስተኛ ሊሆን አይችልም። እና አልሐምዱሊላህ ከምንም በላይ ጤናዬ ስላለ አልሐምዱሊላህ ማለት አለብኝ ማለት ነው። እና ዛሬ የመጣልኝ ስጦታ እንደምታዩት ነው፣ ይሄ ነው። በነገራችን ላይ ከፍቼዋለሁ ቅድም እንደመጣ ማለት ነው። ቪዲዮ ልቀርጽ ያው አላስችል ብሎኝ ጨንቆኝ ማለት ነው። በሴትዮ አጠገብ ግን ጥልጥል ነው ያደረኩት። በቃ ምን ልበላችሁ፣ ያው ከፍቼዋለሁ፣ እኔ አይቼዋለሁ። ለእናንተ ለማሳየት ነው የመጣሁት። ብዙም ቢከፈት ብዙም surprise አልሆንም ማለት ነው። እናንተን ላስደስታችሁ። እስቲ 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 ምንድን ነው ለምትሉ፣ ኧረ ክፈቺው። ምን አንቺ ደግሞ ከከፈሽ ክፈቺ፣ ካልከፈሽ ወላቢ ምንድን ነው ይሄ ደግሞ? ምን ይሄ ምን ልበላችሁ? ይሄ ነው እንግዲህ ይሄ ነው የመጣልኝ ዛሬ። ወይ ውልቅልቁ ወጣስ፣ ውልቅልቁ ወጣ። ሆቤና ወኽራነና ጓንት አለው። ይህንን ላሳያችሁ ቀድሜ። ይህንን በጣም ብዙ ጊዜ ነበር ፈልገው ነበረ። ዛሬ የልቤ ደረሰችልኝ። እዚህ ጋ ይጨምራል፣ ሙቀት ይቀንሳል ምናምን። ያው training እናረጋለን፣ እንለማመዳለን። ይሄ እንግዲህ ቻርጅ እናረግ ምንድን ነው እዛው ሰክተ ነው በቃ ማበጠር ይጀመራል ማለት ነው። ሙሽጥ አለው። በዚህ ሽጥ እያረግሽ፣ በዚህ ሽጥ እያረግሽ ማሰላማ በዚህ እየከፋፈልሽ ምናምን እያሳሽ ተብያለው ማለት ነው። ምንድን ነው? አዎ ኮርስ ወስጃለሁ። ኮርስ ስንጠላ ምናምን ገብቻለሁ። ስለዚህ ነገር ወይ ኢትዮጵያ ከገባው ሳሎን እከፍታለሁ። مافي مشكلة። በነፃም አንዳንዴ የመጀመሪያ ከፈትኩ ቀን ያው በነፃ ሳሎን ቤት ከከፈትኩኝ በነፃ የመጀመሪያ ቀን ሁልሽም ትሰሪያለሽ እንዳትቀሩ እሺ። ያኔ ካርድ በትናለሁ ማለት ነው። ኢትዮጵያ ሲገባ ይሄ እንትን ከተመቸኝ ሳሎን ነው የምከፍተው። የመጀመሪያ ቀን ሁልሽም በነፃ ትተኮሻለሽ። የውበት ሳሎን አስውቤ ልክሻለሁ ሁልሽንም ማለት ነው። ግን በነፃ እንትን ብላችሁ ደግሞ ሂሳብ የተጀመረ ጊዜ ደግሞ ብትቀሩ አስቡበት። ፀጉራችሁ መጥቼ በመቀስ ነው የሚቆርጠው እና ይሄንን ይመስላል። እና ወላ የምር እኔ አልነበረኝም። ይሄ እኔ የምጠቀመው 3 አመቴ ነው። ይሄን ነበር የምጠቀመው 3 አመቴ በዚህ ነው። አሁን ጭራ 4 አመት ሆኖኛል። ያው ይሄንን ነበር የምጠቀመው። ታውቁታላችሁ እንግዲህ አይታዩም።
እና ይሄን ነበር የምጠቀመው። ውስጡ ላይ ያለው ይሄ አዲስ ነው የገዛሁት። ሱብሃንአላህ ሴትዮ ሁሌም ማለት ኧረ ተይ ይሄን ነገር አትቀቢ፣ ጥሩ አይደለም፣ ጭንቅላትሽንም ይጎዳሻል፣ እንደገና ፀጉርሽንም ይጎዳሻል ትለኝ ነበረ። ይኸው ዝግ ነው፣ አልተቀባሁትም። አሁን ከራሳ አልቀባውም። ይኸው ይሄ ሁሉ ይደባለቃል። ይሄ ሁሉ ፓንች ይደረጋል። Mix ነው ምንድን ነው ይባላል። ከዛ በኋላ እንደ ቅቤ ትቀቢያለሽ። ፀጉርሽ እንዲህ ነው የሚለው ውሃ። ከዛስ ይረግፋል። ልክ እንዴት ነው የሆነ ጤፍ ሲወቃ ምንድን ነው የሆነ ጤፍ ታጭዶ ማለት ነው። ከዛ በውድማ ምናምን ገብቶ እንትን ካለ በኋላ ከዛ እንደዚህ ሲያበጥሩት እብቅ ወጣ ላይ ስታበጥሩት እንደዛ ነው ማለት ነው። እብቅ ቡን ቡን ይላል፣ ይረግፋል። የአሲድ አሲድ አሲድ ነው። አሁን ይሄ እኔ አልፈልግም። خلاص ከዛሬ ጀምሮ down down አይደለም። አሁንም ይሄ አልቀባውም። እንግዲህ የሚፈልግ ሰው ካለ ይምጣ ይውሰድ፣ በነፃ ብለናል። በቃ መታችሁ መውሰድ ከቻላችሁ ይሄንን አንድ 3 ወር ታርፉበታላችሁ። ለአንቺ የጠላሽው ለእኛ ምን ሊያደርግልን ነው አትበሉ። ከፈለጋችሁ ነው ያልኩት እኔ። ከፈለጋችሁ ውሰዱ። እውነቴን ነው ወላሂ ይሄን ነገር የምትጠቀሙ ሰዎች አትጠቀሙ። እንግዲህ እኔ ያው ፀጉሬ ደረቅ ስለሆነ በጣም ነበር የሚቸገረው። የግድ ይሄንን መቀባት ነበረብኝ፣ ወይም ደግሞ ስትሽዋር ምናምን መጠቀም ነበረብኝ። ስትሽዋር ደግሞ አልነበረኝም። ሴትዮ ደግሞ ያው በእኔ ተጠቀሚ፣ ለምን ይሄን ትጠቀሚያለሽ? ታይ በዚህ በእኔ አበጥሪ ምናምን ስትለኝ ላ እላለሁ። እኔ አልወድም። እኔ ብትለኝም የፈለገችም ነገር ብትወደኝም ምንም ብትለኝ ጥሩ አይደለም። እንግዲህ ወይ ትንሽም እንዲህ ቢያሳክካት ወይ የሆነ ነገር እንዲህ ብላት ወይ ያረብ ሰራተኛ እኮ እንትን ብላበት ነበረ አላወጠችብኝ ምናምን ስትል እኔም የሆነ ነገር ቢሆንብኝ ደግሞ እንደገና አይ እሱ ነበር ልል ከዚህ ሁሉ ጭቅጭቅ ራሴን አግልዬ መቀመጥ ሰላሜን መፈለግ አለብኝ እላችኋለሁ። እቺ ምሽጥ ናት። እጅ ምናምን የለውም። እንደዚህ ነው የምትይዙት። ይሄ ደግሞ ፀጉራችሁን እንደዚህ እንትን ስትሉ ማስያዣ ማለት መከፋፈያ። ይሄ ደግሞ እንዳያቃጥላችሁ እንደዚህ ትለብሱታላችሁ። አያችሁ፣ ምን ገራጅ ቤት ልታስገባኝ ነው ወይ? ጉድ እኮ ነው። እና ያው ይሄንን ይመስላል። ያው ደስ ብሎኛል አልሐምዱሊላህ። እኛ ትንሽም ነገር ያስደስተናል፣ ትንሽም ነገር ያስከፋናል። ብቻ አልሐምዱሊላህ። ይሄን ደግሞ ያመጣችልኝ እንግዲህ ያው በዚች ወር እንደምታውቁት የረመዳን ስራ ይበዛል። ልታስፈግኝ ነው አንቺ ሴትዮ፣ በዚህ አባብየሽ በቃ አባብለሽኝ የሌለ ልሰራልሽ ነው። እኔ መቼም ስራ ስሰራ ደከመኝ ሰለቸኝ አልልም። አቅሜ በቻለም መጠን ነው ምፈጋው ስራ። ወላ የኔ ነው ያንቺ ነው ምናምን አልልም። ሁሉንም ነው የምሰራው። ይሄ ስራዬ ነው፣ ይሄ አይደለም፣ እኔ አይመለከተኝም ምናምን ምለው ነገር የለም። እናም ይኸው surprise ተደርጌያለሁ። ስራውንም ብሰራውም እንትኔ ይጨምራል ማለት ነው። እና ስጦታ የኔ ይሄንን ይመስላል። ብቻ አልሐምዱሊላህ ያው ትንሽም ነገር ቢሆን ያስደስታል። ሰው አስቦ ራሱ መስጠቱ ትልቅ ነገር ነው። ያው ለእኔ ትልቅ ነገር ነው። አልሐምዱሊላህ ደስ ብሎኛል። እና ያው ለእናንተ ደግሞ ምንም መስሎ ላይ ይታያችሁ ይችላል። ለቸገረው ሰው ደግሞ የቸገረውን ነገር ያኔ ሲያገኝ የፈለገ ለምን የ10 ሳንቲም እቃ አይሆንም፣ በዛ በቸገረው ሰዓት ማግኘት ትልቅ ነገር ነው። እና የሆነ አንድ ቪዲዮ ውስጥ የነካኝ ቪዲዮ በዛውም ልጄን ያስታወስኩበት ቪዲዮ ላስገባላችሁ እስቲ እሱን እኔና እንመለሳለን።
አባ እንዴት ነህ? ሰላም። የሆነ ነገር ላስቸግርሽ ነበር። የሆነ ነገር ላስቸግርህ ነበር። የታክሲ አጥቼ የታክሲ ትሰጠኛለህ? 10 ብር። አንተስ ግን አንተስ አለ የት ልትሄድ ነው?
እንካ ይሄንን ያዝ። እኔ ያንተ መልካምነት ለማየት ነበረ። እንካ። አረ ችግር የለውም፣ ያዝ ይሄንን አባቴ። መልካም ሰው ነህ አንተና በርታ። እሺ፣ ይሄ ደግሞ የኔ ስጦታ ነው። እንካ ያዝ ያዝ። እኔ መልካምነትን ለማየት ነበረ። በርታ። እሺ አባቴ። Thank you፣ አመሰግናለሁ በጣም። እሺ አባቴ። እሺ፣ በርታ። እሺ፣ thank you በጣም እሺ። እንዳንተ አይነቱን መልካም ልጆች ያው ሀገራችን ላይ ፈጣሪ ያብዛልን።
ስትሰጥ የተረፈህን አትስጥ፣ የማትፈልገውን አትስጥ። እሱ መስጠት አይባልም፣ መጣል ነው። ለሰው ልጅ መስጠት ያለብህ ለአንተ አስፈላጊ የሆነና ውድ የሆነውን ነገር ነው። የቆሸሸ፣ የተቀደደ፣ የተረፈ፣ ማትፈልገው፣ የጠበበህን ለሰው የምትሰጥ ከሆነ እመነኝ፣ በፍጹም ሰጠው ብለህ እንዳታስብ። የምትሰጥ ከሆነ ለሰው ልጅ ውዱ ነገርህን ስጠው። ፈጣሪህ አንድም ሳይሰስት እጅግ ብዙ ውድ ነገሮችን በነፃ እንደሰጠህ አስታውስ።